ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በእንግሊዝ ፕሪሚየር ሊግ መርሃ ግብር እሁድ 11 ሰዓት ላይ ሊቨርፑል በአንፊልድ ሮድ ወልቭስን ይገጥማል። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን አዘጋጅተው ነበር። በዛ ጋዜጣዊ መግለጫ ላይም እንግዲህ የተለያዩ ጥያቄዎችን ተጠይቀዋል። ለነዛ መልስ ሰጥተዋል። ምን ተጠየቁ፣ ምንስ መለሱ የሚለውን ነገር የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደዚሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን፣ ዜናዎችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ጋዜጣዊ መግለጫው እንገባለን። በመጀመሪያም እንግዲህ የተጠየቁት ባለፈው ሊቨርፑል ከኤቨርተን ጋር ባደረጉት ጨዋታ ዙሪያ ነው። እንደሚታወቀው እንግዲህ ከዛ ጨዋታ በኋላ በጨዋታው ዙሪያ ጋዜጣዊ መግለጫን አላዘጋጁም ነበር ወይም post press conference ን አላዘጋጁም ነበርና በዛሬው press conference ላይ እንግዲህ አብዛኛው ስለዛ ጨዋታ እንግዲህ የተጠየቁት አለና በመጀመሪያም የተጠየቁት እንግዲህ ከጨዋታው በኋላ ስለተፈጠረው ነገር ነው። እንደሚታወቀው እንግዲህ ከጨዋታው መጠናቀቅ በኋላ ብዙ ነገሮችን ተፈጥሯል። በዛም ውስጥ እንግዲህ አርኔ ስሎት በቀይ ካርድ ወጥተዋል እና ዳኛው ምን ብለው ተናግረውት ነው በቀይ ካርድ ያስወጣው? ምን አይነት ጸያፍ ቃል ተናግረውታል ወይ? እና ቢያብራሩልን ስለዛ ስለተፈጠረው ነገር ተብሎ ተጠይቆ ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ወደ detail ኡ መግባት አልችልም፣ ምክንያቱም እንግዲህ ongoing process ነው። እስካሁን ድረስ እንግዲህ እየተጣራ ነው ያለው በ PGMOL በኩልና እያንዳንዱ detail ኡን እንግዲህ መናገር አልችልም። ነገር ግን ምንድን ነው የተፈጠረው ለሚለው ግን 90 ደቂቃ ከተጠናቀቀ በኋላ እንግዲህ 5 ደቂቃ ነበር የተጨመረው፣ ነገር ግን ወደ 8 ደቂቃ አድጓል። ከዛ በዛ መሀል እንግዲህ ብዙ ነገሮችን ተፈጥሯል እና እነዚህ የተፈጠሩ ነገሮች ደግሞ ስሜታዊ አድርጎኛል እና ስሜታዊ ከመሆኔ አንጻር እንግዲህ ብዙ ነገሮችን ተፈጥሯል። በዛም ቀይ ካርድ ወጥቻለሁ ማለት ነውና ይሄ ነገር ነው happen ያደረገው። በዛ ነገር እንግዲህ አዝኛለሁ። ያ ነገር በመፈጠሩ ነገሮች የተፈጠሩት ነገሮች እንግዲህ emotional አድርጎኛል እና ከዚህ በኋላም እንግዲህ እንደዛ እንደማይፈጠር ተስፋ አድርጋለሁና ድጋሚ አድርገው ብባል እንግዲህ ያንን ነገር አላደርገውም እና ነገር ግን ወደ detail መግባት አልችልም። የተፈጠረው ግን ይህን ነው ብለዋል ማለት ነው። ከዛ በኋላም የተጠየቁት እንግዲህ በጨዋታው ዙሪያ ነበረ። ምንድን ነው በእናንተ በኩል ስለ ጨዋታው ምንድን ነው ያያችሁት ነገር፣ ምንድን ነው የተሰማችሁ? እንደዚሁም ደግሞ በውጤቱስ ምንድን ነው የተሰማችሁ 2 አቻ በመውጣታችሁ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ከጨዋታው መጠናቀቅ በኋላ እንግዲህ 2 ነጥብ እንደ ጣለን የተሰማን። በእርግጥ እስከ 97ኛው ደቂቃ ድረስ መምራት ችለን ስለነበረ፣ ነገር ግን በጨዋታው ላይ ግን ማለት ነው ሙሉ ለሙሉ እናሸንፋለን የሚል ስሜት ግን አልነበረኝም። እኩል 50-50 አይነት ጨዋታ ነው የነበሩ፣ እነሱም ጥሩ ነው የነበሩት፣ እኛም ጥሩ ነው የነበረው። ነገር ግን ደግሞ እስከ 97ኛው ደቂቃ ድረስ መምራት ችለን ከዛ በኋላ ደግሞ አቻ መውጣታችን እንግዲህ የተሸነፍን ያህል ወይም ደግሞ 2 ነጥብ የጣለን ያህል የተሰማኝ። ነገር ግን ደግሞ በጨዋታው ላይ ብዙ ያሸነፍናቸው ነጥቦች አሉ። በተጫዋቾችም በደጋፊዎችም እንግዲህ በጣም ደስተኛ ነኝ፣ በተለይ ባልሸነፍ ባይነታቸው ማለት ነው። እስካሁን ድረስ እንግዲህ ብዙ ጨዋታዎችን አሸንፈን መጥተናል እዚህ ድረስ እና ማሸነፍ እንደምንችል ብዙ ሰው ያውቃል። ነገር ግን በዛ ጨዋታ ላይ እንግዲህ የተለየ ገጻችንን ተመልክቼበታለሁ። አልሸነፍ ባይነታችንን ተመልክቼዋለሁ። ከአምናም አንጻር ሲታይ እንግዲህ በዘንድሮ በጣም በጠንካራ መሆናችንን ተመልክቼበታለሁ። አምናም ጥሩ ነበሩ ተጫዋቾቹ። ነገር ግን ደግሞ አሁን ደግሞ ከአምናው በበለጠ environment ውስጥ ሆኖም ደግሞ ምን ያህል mentally ጠንካራ እንደሆኑ፣ የአእምሮ ጥንካሬ እንዳላቸው በዛ ጨዋታ ላይ ተመልክቻለሁ። እስከ መጨረሻ ደቂቃ ድረስ እንግዲህ ታግለዋል እና ያንንም እንግዲህ ማየት እችያለሁ ማለት ነውና ተጫዋቾቹ መጫወት እንደሚችሉ አውቃለሁ። ነገር ግን ደግሞ ምን ያህል ጠንካራ ናቸው፣ ምን ያህል mentally strong ናቸው የሚለውን ግን በዛ ጨዋታ ላይ መመልከት እችያለሁ እና ከዚህ በኋላ ላሉብን ጨዋታ ራሱ ጥሩ confidence ሰጥቶኛል። ከዚህ በኋላ 14 ጨዋታዎች አሉንና 14ቱም ጨዋታ ላይ እንግዲህ በእንደዚህ አይነት ጥንካሬ መሄድ እንደምንችል ተመልክቻለሁና የዚህ mentally strong መሆናቸው ወይም ደግሞ የአእምሮ ጥንካሬያቸው፣ መጫወት መቻላቸው፣ አልሸነፍ ባይነታቸውም እንግዲህ ከዚህ በኋላ ላሉብን ጨዋታዎች ጥንካሬ ሰጥቶኛልና ከዚህ በኋላ ይህም እንግዲህ የሚያሳየው ምንድን ነው? በቀላሉ መሸነፍ እንደማንችል እንግዲህ አሳይቶኛል ብለዋል። ከዛ በኋላም የተጠየቁት ደግሞ ከዚህ በኋላ እንግዲህ 14 ጨዋታዎች ይቀራሉና ዋንጫውን ለማሸነፍ በሚደረገው ሂደት ላይ እንግዲህ ብዙ ጨዋታዎች አሉ። እነዚህ ጨዋታዎች እንግዲህ emotional ነው የሚሆኑት። እናም ከዚህ ጨዋታ ላይ የምትወስዱት ምንድን ነው? የምትወስዱት ምን አይነት ነገር አለ ለቀጣይ ጨዋታዎች እንዲጠቅማችሁ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? በመርሲሳይድ ደርቢ ጨዋታ ላይ እንግዲህ ተጫዋቾቹ በጣም አስደንቀውኛል፣ በጥሩ ጎኑ ማለት ነው፣ በ positive way። በተለይ ደግሞ የአእምሮ ጥንካሬያቸው በጣም አስደንቆኛል። በተለይ ደግሞ ጥሩ ጊዜን በዛ ጨዋታ ላይ እንግዲህ ጥሩ ሁኔታን ሳታሳልፍ ስትቀር፣ ጥሩ ጨዋታዎችን ሳትጫወት ስትቀር ማለት ነው እና የእኛ game plan ደግሞ የነበረው እነዚህ ረዣዥም ኳሶች ወደ box የሚጣሉትን ነገር ማስቀረት ነበር። ያንን ደግሞ መተግበር ደግሞ በጣም አስቸጋሪ ነው። በተለይ ደግሞ ወደ 20 የሚጠጉ ቅጣቶች በአንተ ላይ ሲወሰን ማለት ነው እና ከዛ በኋላ ማድረግ የነበረብን ምንድነው፣ የእነሱ ጥንካሬ ምንድን ነው ወደሚለው ነው የገባነው። እነሱ ብዙ ጊዜ ጨዋታዎችን የሚጫወቱት ከተከላካዮቻቸው ረዣዥም ኳሶችን ሲጣል ነበረ፣ ከቆሙ ኳሶችንም ሲጠቀሙ ነበርና ያንን ነገር እንግዲህ ማስቆም ችለን ነበር ከመጀመሪያው ጎል በስተቀር ማለት ነው። ያቸው እንግዲህ ከ free kick ነው የተገኘችው። ከዛ ውስጥ በስተቀር ግን ሌላውን ነገር በጥሩ ሁኔታ ተከላክለናል ብዬ አስባለሁ። እና ተጫዋቾቹ እንግዲህ ከ11 quality አላቸው ከሚባል ተጫዋች በላይ እንደሆኑም እንግዲህ ማሳየት ችሏል። ምን ያህል የአእምሮ ጥንካሬ እንዳላቸውም እንግዲህ መመልከት ችያለሁ። በተለይ ደግሞ ከእንደዚህ አይነት circumstance ውስጥ ሆኖ ማለት ነው፣ በእንደዚህ አይነት ሁኔታ ውስጥ ሆኖ ምን ያህል ጥንካሬ እንዳላቸው ተመልክቻለሁ ማለት ነውና በተለይ ደግሞ ዘንድሮ እንግዲህ ካጋጠሙን በጣም ፈታኝ ከሚባሉ ጨዋታዎች መካከል እንግዲህ ይሄ የመጀመሪያው ቀዳሚው ነውና በእነዚህ አይነት ሁኔታም ውስጥም ሆኖ እንግዲህ ጥሩ መጫወትም ችሏል። ጥሩ ጥንካሬያቸውንም መመልከት ችለናል ብለዋል። ከዛ በኋላም የተጠየቁት ደግሞ ከሮቡ ጨዋታ በኋላ እንግዲህ 14 ጨዋታዎች ብቻ ነው የሚቀሩት በፕሪሚየር ሊጉና የሮቡ ጨዋታ ከኤቨርተን ጋር የተደረገው ጨዋታ እንግዲህ ከዚህ በኋላ ለሚቀሩት 14 ጨዋታዎች ላይ ምን ያህል ጠቀሜታ አለው፣ በተለይ ደግሞ በዚህ የዋንጫ ፉክክር ላይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ከጨዋታው ላይ እንግዲህ አንድ ነጥብ በማግኘታችን ልዩነታችንን ወደ 7 አሳድገነዋል። ወደ 9 ቢያድግ ኖሮ፣ አሸንፈን ብንወጣ ኖሮ እንግዲህ በጣም ደስ ይለኝ ነበረ። ምክንያቱም እንግዲህ 9 ከ7 የተሻለ ነጥብ ስለሆነ ማለት ነው። እና በዛ ጨዋታ ላይ እንግዲህ እንደምንፈልገው አልተጫወትንም። በተለይ ደግሞ በ possession ኳሱን ይዘን ከመጫወት አንጻር ስንመለከተው እንግዲህ እንደፈለግነው ከዚህ በፊት እንደምንጫወተው አልተጫወትንም። ነገር ግን ደግሞ ይህም ለዴቪድ ሞየስ እንግዲህ አድናቆት የሚገባው ነው። ለስራው በጣም አድናቆት ይገባዋል። ከመጣ ጀምሮ፣ ወደ ኤቨርተን ከመጣ ጀምሮ እንግዲህ ድንቅ የሚባልን ስራ ሰርቶላቸዋል። ለእኛም እንግዲህ ጨዋታውን በጣም በጣም ከባድ እንዲሆንብን አድርጎብናል። ነገር ግን ደግሞ ተጫዋቾቹም እንግዲህ አክብሮት ይገባቸዋል። የእኛ ተጫዋቾች እንግዲህ ከ1-0 መመራት ተነስቶ 2-1 መምራት ችሎ ነበር እስከ 97ኛው ደቂቃ ድረስም ቢሆን ማለት ነውና ምን ያህል የአእምሮ ጥንካሬ እንዳላቸው፣ ምን ያህል ጨዋታውን ማሸነፍ እንደፈለጉ እንግዲህ በዛ ጨዋታ ላይ መመልከት ችለናል። በተለይ የአምናውን ጨዋታ ተመልክቼው ነበር። አምና ሊቨርፑል ከኤቨርተን ጋር ያደረጉትን ጨዋታና ከዛ የበለጠ ጫና ውስጥ ሆነው ራሱ ይህንን ነጥብ ይዘው መውጣታቸው ራሱ ለተጫዋቾቹ የሚመሰገን ነውና ከዚህ በኋላም ላሉ ጨዋታዎች እንግዲህ ጥንካሬ ይሆናቸዋል ብለዋል። ከዛ በኋላም የተጠየቁት ደግሞ ከወልቭሶች ምንድን ነው የምትጠብቁት፣ በተለይ ደግሞ አዲስ አሰልጣኝም ከመቅጠራቸው አንጻር ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እንግዲህ ሁልጊዜም እንደምናገረው የ season ኑ ሁለተኛ አጋማሽ በጣም አስቸጋሪ ነው። ምክንያቱም ደግሞ አንዳንድ ቡድኖች አዲስ አሰልጣኝ ያመጣሉ፣ አንዳንድ ቡድኖች አዳዲስ ተጫዋቾች ያመጣሉ፣ አንዳንድ ቡድኖች ደግሞ አብረው ብዙ ጊዜ ተጫውተዋልና ሁልጊዜም ከባድ ጨዋታ ነው የሚሆነው ብለዋል። እና ወልቭሶችም እንግዲህ ልክ እንደ ኤቨርተን ሁላ ኤቨርተንም አዲስ አሰልጣኝ ልክ እንዳመጣ እንግዲህ ምን ያህል ጠንካራ team እንደሆኑ መመልከት ችለናል። ወልቭሶችም እንደዚሁ በተመሳሳይ አዲስ አሰልጣኝ አምጥተዋል። እሱ ከመጣ በኋላም እንግዲህ positive የሆነ ነገር እየተመለከቱ ነው ያሉት። በእርግጥ የበፊቱ አሰልጣኛቸው ጋሪ ኦኔል ራሱ በጣም ድንቅ የሚባልን ስራን መስራት ችሎ ነበረ። የዛኔም እንግዲህ ብዬ ነበረ የመጀመሪያው አጋማሽ ላይ ማለት ነውና ድንቅ የሚባልን team መስራቱን ተመልክተን ነበረ። ማግኘት ከሚገባቸው ነጥብ በታች እንዳገኙም ነግሬያችሁ ነበርና የአሁኑም አሰልጣኝም ከመጣ በኋላ እንግዲህ ድንቅ የሚባልን ስራን እየሰራ ነው ያለውና ይህም እንግዲህ ከባድ ያደርገዋል። በተለይ ደግሞ ፕሪሚየር ሊግ ላይ ስትጫወት ማለት ነውና የፕሪሚየር ሊግ ቡድኖች እንግዲህ ሁሉም ጠንካራ የሚባሉ team ኦች ናቸው። ምክንያቱም ፕሪሚየር ሊግ እንግዲህ ከዓለም ላይ ምርጥ ከሚባሉ ሊጎች መካከል አንደኛው ነውና እንደዚህ አይነት ሊግ ላይ መተህ ስትጫወት ደግሞ ቀላል የሚባል ጨዋታ የለምና ቀጣይ የሚደረገው ከወልቭስ ጋር የሚደረገውም ጨዋታም እንግዲህ ቀላል አይሆንም ብለዋልና የእኛም ተጫዋቾች ደግሞ ለእንደዚህ አይነት ጨዋታዎች ዝግጁ ናቸው። ምክንያቱም እንግዲህ ከመጀመሪያው ጀምሮ ለከባድ ጨዋታዎች ሲዘጋጁ ነው የመጡት። ጠንካራ ጨዋታዎች እንዳለባቸውም ያውቃሉና ለቀጣይ ጨዋታም እንግዲህ ዝግጁ ናቸው ብሏል። ከዛ በኋላም የተጠየቁት ደግሞ በተጫዋቾች ጉዳት ዙሪያ ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ትሬንት አሌክሳንደር አርኖልድ እንግዲህ ለጨዋታ ብቁ ነው፣ training እያደረገ ነው ከኛ ጋር። በባለፈው ከኤቨርተን በተደረገው ጨዋታ እንግዲህ ከግማሽ ሰዓት በኋላ እንዲጫወት ነበር የፈለግነው። እሱም በዛ ጨዋታ ላይ እንግዲህ ወደ 30 ደቂቃዎችን መጫወት ይችላል። ዛሬም training እያደረገ ነው ያለውና ለቀጣይ ጨዋታ መድረስ ይችላል፣ ለመጫወትም ይችላል ብሏል። በተጨማሪም ደግሞ ስለ ጆ ጎሜዝ በተናገሩት እንግዲህ እሱም ከጨዋታ ውጭ ይሆናል በጉዳት ምክንያት። ታይለር ሞርተንም እንደዚሁ በተመሳሳይ በጉዳት ምክንያት ውጭ ይሆናል። ሌላኛው አዲስ ዜና በጉዳት ዙሪያ እንግዲህ ኮዲ ጋክፖን የሚመለከት ይሆናል ማለት ነውና እሱም እንግዲህ ለጨዋታው አጠራጣሪ ነው ብሏል። እንግዲህ ዛሬን መመልከት አለብን፣ እንዴት ነው የሚለውን ነገር፣ ጤነኛ ነው ወይስ አይደለም፣ ለጨዋታ ይደርሳል አይደርስም የሚለውን ነገር እንግዲህ የምንመለከተው ይሆናል ብሏል። በኤቨርተን ጨዋታ ላይ እንግዲህ ቀይሬ የሚያስወጣሁት በ injury ምክንያት ነበር፣ በጉዳት ምክንያት ነበርና የሆነ ትንሽ ግጭት አጋጥሞት ነበር። በዛም ምክንያት ነው ጨዋታውን መጨረስ ስላልቻለ የቀየርኩት ብለዋል። ስለዚህም እንግዲህ ለወልቭስ ጨዋታ አጠራጣሪ ነው ብለዋል። ከዛ በኋላም የተጠየቁት ደግሞ ተጫዋቾቹ የአእምሮ ጥንካሬ ላይ ነበር። ተጫዋቾቹ የአእምሮ ጥንካሬያቸው ጠንካራ ነው ብለው ነበርና ይህንን እንዴት አመጡት? በ training ላይ ነው ያመጡት ወይስ ሌላ ሰው ከውጭ አምጥተው እንግዲህ ጥንካሬያቸውን እንዲጨምሩ አድርገዋል ወይስ እንዴት ነው ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ምንም አይነት ሰው ከውጭ አላመጣንም mentality ውን እንዲያግዘን፣ ነገር ግን ደግሞ ልክ እንደ training ነው። Training በየቀኑ እንደምናደርገው ሁላ በየቀኑ ባይሆንም በ training ሜዳችን ላይ እናናግራቸዋለን፣ ይህ mentality ያቸውን እንዲጨምር፣ እንደዚሁም ደግሞ ስብሰባዎችንም እናደርጋለን እና ይህም mentality እንግዲህ የ work ወይም ደግሞ የ training ኡ አንዱ አካል ነው። ጠንክረን እንድንሰራ ስለሚያስፈልግ በተለያዩ አጋጣሚዎች እንዴት ነው ያንን ነገር apply የምናደርገው የሚለውን ነገር እንግዲህ ሁልጊዜም እናናገራቸዋለን እና በተለያዩ አጋጣሚዎች እንዴት ማለፍ እንደምንችል፣ በጨዋታ ላይ እንግዲህ ጥሩ ባንጫወት፣ እንደዚሁም ደግሞ በጣም ከባድ environment ወይም ደግሞ ከባድ ድባብ፣ የስቴዲየም ድባብ ቢያጋጥመንስ እንዴት ነው የምናልፈው የሚለውን ነገር እንግዲህ ሁሌም እናናግራቸዋለን። የተሻሉ እንዲሆኑ ሁሌም እናግዛቸዋለን እና በስብሰባም በ training ም ሁሌም የምናደርገው ነው። እንደውም ከኤቨርተን ጨዋታ በፊትም እንግዲህ አንድ ቀን 2 ቀን በፊት የአምናውን ጨዋታም አሳይቻቸው ነበርና አንዳንድ ሁኔታዎችን እንዴት react ማድረግ እንደነበረብን ወይም እንዴት መመለስ እንደነበረብንም እንግዲህ ተነጋግረንበታል እና ሁልጊዜም ይሄ እንግዲህ የ ongoing process ነው ወይም ደግሞ በየጊዜው የሚደረግ ነገር ነው። ሁልጊዜም ነው ራስን ልታጠነክር የምትሄደው። እንደ training ሁላ ራስን ማሻሻል እንደምትፈልገው ሁላ mentally ም እንግዲህ የሁልጊዜም ስራ ነው። አንድ ጊዜ ብቻ ሰርተህ የምታቆመው ነገር አይደለም። በተጨማሪም ደግሞ የእነሱም ነገር አለበት፣ የእነሱም ጥንካሬ አለበት። ምክንያቱም እንግዲህ በ quality ብቻ ኖሮ mentality strong ካልሆንክ ወይም የአእምሮ ጥንካሬ ከሌለ እንደ ሊቨርፑል ላለ ትልቅ ክለብ መጫወት አትችልም። ያ ነገርም እንግዲህ ያስፈልጋል። ስለዚህ ይህ ነገር የ mentality strong ነታቸው ወይም የአእምሮ ጥንካሬያቸው እንግዲህ በተጫዋቾቹ ውስጥም ያለ ነገር ነው። እንደዚሁም ደግሞ በውጭም ደግሞ እኛም ደግሞ በ training ም እንግዲህ እናግዛቸዋለን፣ ድጋፍ እናደርግላቸዋለን። ስለዚህ የሁለቱም ድምር ውጤት ነው እንደዚህ አይነት strong እንድትሆን የሚያደርግህና እንደዚህ አይነት የአእምሮ ጥንካሬ የሚኖርህ እንግዲህ በ training ም የምታመጣው ነው፣ በውስጥህም ያለ ነገር ነው። ቅድም እንዳልኳችሁ እንግዲህ ውስጥህ ጥንካሬ ከሌለህ እንደ ሊቨርፑል ላለ ክለብ መጫወት አትችልም። ስለዚህ የሁለቱም ድምር ውጤት ነው ብለዋል። ከዛ በኋላም የተጠየቁት ደግሞ በኩኜ ዙሪያ ነው። ወልቭሶች አዲሱን አሰልጣኝ ከቀጠሩ ጀምሮ፣ ቪቶ ፔሬራን ከቀጠሩ ጀምሮ እንግዲህ በጣም ጠንካራ team ሆኗል። በአንድ ተጫዋች ላይ ብቻ አይደለም የሚያተኩሩት፣ እንደ ቡድን ነው የሚያተኩሩት። ነገር ግን ደግሞ ከወልቭስ ውስጥ ማለት ነው ኩኛን የመሰለ ጠንካራ ተጫዋች የላቸውም። ለተጋጣሚ ቡድኖች በጣም አስቸጋሪ ተጫዋች ነው ይሄ ተጫዋች እና ይህንን ተጫዋች ለማስቆም ምንድን ያሰባችሁት ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ሁልጊዜም እንግዲህ ስለዚህ ልክ ሳወራ እነዚህ አይነት ተጫዋቾችን ተመልክቼ ነው። አሁን ወልቭስን ካየነው እንግዲህ 17ኛ ደረጃ ላይ ነው የተቀመጡት። ነገር ግን ደግሞ በጣም አስቸጋሪ team ኦች ናቸው። አሁን ይህ ተጫዋች ማለት ነው፣ ኩኜ ማለት ነው፣ ለ top five ላይ ላሉት ለሁሉም ክለቦች እንግዲህ መጫወት የሚችል ተጫዋች ነው እና በጣም አስቸጋሪ ቡድን ናቸው። አሁን የሆላንድን ካየነው 17ኛ ደረጃ ላይ ያለውን የሆላንድ team ማለት ነው ማሸነፍ በጣም ቀላል ነው። ነገር ግን ፕሪሚየር ሊግ ውስጥ ደግሞ ስናይ ደግሞ 17ኛ ደረጃ ላይ ያለውን ቡድን ማሸነፍ በጣም ከባድ ነው እና የእንግሊዝ ፕሪሚየር ሊግ እንግዲህ ለየት የሚያደርጉም እንግዲህ በዚህ ምክንያት ነው። አንዳንድ ሊጎች ላይ ብንሄድ ታች ላይ ያሉትን ቡድኖች ማሸነፍ በጣም ቀላል ነው። የፕሪሚየር ሊግ ላይ ግን እንደዚህ አይደለም። ኩኜ በጣም ጠንካራ የሚባል ተጫዋች ነው። ከዚህ በፊትም እንግዲህ ተመልክተነዋል። በመጀመሪያው ዙር ላይ በነበረን ጨዋታ ላይም እንግዲህ እንደ team ም በጣም አስቸጋሪ ነበሩ። እንደዚሁም ኩኛም ደግሞ ምን ያህል quality ያለው ተጫዋች መሆኑን እንግዲህ መመልከት ችለናል። የዛኔም እንግዲህ በጣም ሲያስቸግረን የነበረ ተጫዋች ነውና የእሁዱም ጨዋታም እንግዲህ ከዛ የሚለይ ነገር አይሆንም። በጣም አስቸጋሪ ጨዋታ ነው የሚሆነው። ነገር ግን ለዛም ዝግጁ ነን ብለዋል። ከዛም የተጠየቁት ደግሞ በከርቲስ ጆንስ ዙሪያ ነበረ። ምን ያህል በወልቭሱ ጨዋታ ላይ የመጀመር chance ነበረው በቀይ ካርድ ባይወጣ ኖሮ ተብሎ ተጠይቆ ነበር። በተጨማሪም ደግሞ ይህ መቀጣቱስ የእሱ momentum ኡን አያፋልስበትም ወይ ተብሎ ተጠይቆ ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ጥሩ ነገሩ ምንድን ነው? ከዚህ በኋላ እንግዲህ በጣም ብዙ ጨዋታዎች አሉብን። ከጉዳት ከተመለሰ በኋላ እንግዲህ በፕሌይማውዝ ጨዋታ ላይ ላስጀምረው አስቤ ነበር፣ በቋሚ 11 ውስጥ ላስገባው አስቤ ነበረ። ነገር ግን ደግሞ ሙሉ ለሙሉ recover ስላላደረገ ያንን ጨዋታ አልተጫወተም። በኤቨርተን ጨዋታ ላይ ራሱ በጣም ከገባ በኋላ በጣም አስደስቶኛል። ያደረገው ነገር በጣም ተመችቶኛል። ምናልባትም እሱ ከተቀይሮ ከገባ በኋላ እንግዲህ በጨዋታው ላይ ትንሽም ቢሆን መቆጣጠር ችለን ነበረ። Comfort ም ተሰምቶኝ ነበረ እና እሱ ከገባ በኋላ እንግዲህ ብዙ ለውጥ ማምጣት ችሎ ነበር። እሱ ከመግባቱ በፊት እንግዲህ ጨዋታው ወዴትም ሊያመዘን የሚችልበት ሁኔታ ነበረ። ልናሸንፍ ልንሸነፍ የምንችልበት ሁኔታ ነበረ። ነገር ግን እሱ ተቀይሮ ከገባ በኋላ እንግዲህ ጨዋታውን የተሻለ መቆጣጠር ችለን ነበረ ብለዋልና ከዚህ በኋላም እንግዲህ ብዙ ጨዋታዎች ስላሉ ያንን momentum ኡን የሚያጠፋ ነገር አይኖርም ብለዋል። ከዛ በኋላም የተጠየቁት ደግሞ በኤቨርተኑ ጨዋታ ላይ በነበረው በመጨረሻ ደቂቃ ላይ በነበረው ሁኔታ ላይ ነበረና ከኮናቴ ላይ ከተደረገው foul ወይም ደግሞ ከተገፋው የበለጠ በጭማሪው ደቂቃ ላይ ነው ወይ የተበሳጩት ተብሎ ተጠይቀው ነበረ።
እሳቸው ምንድን ነው ያሉት? በዛ ጭማሪ ደቂቃ ላይ እንግዲህ በጣም ብዙ ነገሮች ተፈጥሯል። እነዚህ የተፈጠሩት ነገሮች እንግዲህ emotional እንዲሆን፣ ስሜታዊ እንዲሆን አድርጎኛል። የ VAR incident ኡም አለ። ወደ 2 ደቂቃዎች ያህል ቆይተናል በ VAR incident ኡ ላይ እና በዛ incident ላይ ራሱ ተመልሰው foul ኡን የሚመለከቱት መስሎ ነበር በመሐመድ ሳላ ላይ የተሰራው፣ ነገር ግን ያንን አይደለም ሲመለከቱት የነበረው። ከዛ ኦፍሳይድ ተባለና በጣም ብዙ ነገሮች happen ሆኗልና እያንዳንዱን ነገር እንግዲህ ማየት እንግዲህ ለእኔ smart የሆነ way አይመስለኝም ወይም ደግሞ ብልህነት አይመስለኝም እያንዳንዱን መመልከት ብለዋል። ከዛ በኋላም የተጠየቁት ደግሞ በከርቲስ ጆንስ ዙሪያ ነው። በተለይ መጨረሻ ላይ ባሳየው ባህሪ ማለት ነው እና ያንን ያሳየውን ነገር እንግዲህ understand ያደርጉታል ወይ ወይም ይረዱታል ወይ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ለቡድኑ በመቆሙ በጣም ደስተኛ ነኝ፣ ቡድኑን በመከላከሉ። ነገር ግን ደግሞ በጣም ብዙ መንገዶች አሉ ቡድንህን የምትከላከልበት ለደጋፊውም ለ team ኡ ማለት ነው እና ምናልባትም እንግዲህ በዛ ዙሪያ የማናገረው ነገር ይኖራል ማለት ነው። ይህ ነገር ግን ለእሱ ብቻ አይደለም ለእኔም ነው። ከጨዋታው መጠናቀቅ በኋላ እንግዲህ የተለየ ነገርን ማድረግ የምችልበት ሁኔታ ነበረ። ነገር ግን ደግሞ ይህ ስፖርት emotional የሚያደርግ ወይም ስሜታዊ የሚያደርግ ውድድር ነው እና ብዙ ጊዜ እንደዚህ አይነት ነገሮች መፈጠራቸው አይቀርም። እያንዳንዱ ሰው እንግዲህ የተለያዩ ስህተቶችን መፍጠራቸው አይቀርም። እናም ያ ነገር ነው የተፈጠረው ከጨዋታው በኋላ ብለዋል። በመጨረሻም የተጠየቁት ደግሞ በቡድኑና በዳኛው ዙሪያ ነበረ። እንግዲህ ቡድኑ ጥሩ የሚባል እንቅስቃሴን ማድረግ አልቻለም። በተለይ ደግሞ ከርቲስ ጆንስ ቀይሮ እስከሚገባበት ወይም የተጫዋቾች ለውጦች እስከሚደረግበት ሰዓት ድረስ በመሀል ተጫዋቾችና በፊት ለፊት አጥቂ መስመር ተጫዋቾች መካከል እንግዲህ በጣም ልዩነት ነበረ፣ disconnect የሆኑ ነበረ፣ ምንም አይነት ግንኙነት አልተፈጠረም ነበር እና ምናልባት ያ ነገር ለምንድን ነው እንደዛ happen ያደረገው? በተጨማሪም ደግሞ ምናልባት ያ ነገር happen ያደረገው ወይም disconnect የነበረው ጨዋታውን ብዙ ከመቆጣጠራችሁ አንጻር፣ ብዙ possession ከመያዛችሁ አንጻር እንግዲህ በጣም ብዙ foul ነው እናንተ ላይ የተሰጠባችሁና ምናልባት ያ ነገር የእናንተን ተጫዋቾች እርስ በርስ አለመገናኘታቸው፣ በመሀል ተጫዋቾችና በአጥቂ መካከል እንግዲህ ልዩነት መኖሩ እነዚህ ብዙ foul ኦች በዳኛው በመሰጠታቸው ምክንያት ሊሆን ይችላሉ ወይ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ያሉት? የመጀመሪያ ፕላናችን የነበረው ወደዚህ ጨዋታ ስንገባ ፕላናችን የነበረው እንደዚህ አይነት ረዣዥም ኳሶችን ማስቀረት ነበረ። በጣም ብዙ ረዣዥም ኳሶችን ሲጠቀሙ ነበርና እንደዚህ አይነት foul ኦች በተደጋጋሚ ሲሰጡ ደግሞ ያንን ነገር ማድረግ አንችልም። ምክንያቱም እንግዲህ foul ከተሰጠ ከኳሱ በደንብ መራቅ መቻል አለብንና ኳሱ በረዥሙ እንዳይጣል ማድረግ አልቻልንም ነበርና እንደዛ ነው ያልኩት እንጂ ዳኛው የዳኘበት መንገድ ትክክል አይደለም ያልኩትኝ። በእርግጥ በጨዋታው ላይ በእኛ በኩል በመሀል ተጫዋቾችና በአጥቂ መስመር ተጫዋቾች መካከል እንግዲህ በጣም ልዩነት ነበር፣ ክፍተት ነበረ። ምክንያቱም እንግዲህ በጨዋታው ላይ በጣም promising የሆኑ ቦታዎች ላይ ወይም ደግሞ ለማግባት የሚመቹ ቦታዎች ላይ እንግዲህ ኳሶችን ልናቀብላቸው አልቻልንም። በጨዋታው ላይ እንግዲህ ሁለት ጎሎችን ማስቆጠር ችለናል እና ምናልባትም እንግዲህ ለጎል ለሚሆኑ ኳሶችን ያቀረብንላቸው እንግዲህ 2.5 chance ኦችን ብቻ ቢሆን ነው እና ከእንደዛ አንጻር ካየነው እንግዲህ ምን ያህል አጥቂ ላይ የነበሩ ተጫዋቾች ድንቅ እንደነበሩ መመልከት ችለናል እንጂ በመሀል ላይና በአጥቂዎች መካከል የነበረው ልዩነት በጣም ሰፊ ነው የነበረው። እርስ በርስ መገናኘት አልቻሉም ነበረ። ከጨዋታውም በኋላም እንግዲህ በተለየ መልኩ ብንጫወት ብዬ አስቤ ነበር። ነገር ግን ደግሞ እንደዚህ አይነት ሁኔታ ባጋጠሙን ነገሮች፣ በጨዋታ ላይ በነበሩ በተፈጠሩ ነገሮች እንግዲህ የተለየ ነገር መጫወት አልቻልም። ነገር ግን እንደዚህ አይነት የጨዋታ style ን መቋቋም መቻላችን፣ እንደዚህ አይነት አጨዋወቶችን መቋቋማችን እና ተጫዋቾቹ ባሳዩኝ ነገር እንግዲህ በጣም ደስተኛ ነኝ። በመጨረሻም እንግዲህ የተጫዋቾችን የአእምሮ ጥንካሬም እንግዲህ በማየቴ በጣም ደስተኛ ነኝ ብለዋል ማለት ነው። በሰጡት የ press conference ከወልቭስ ጨዋታ በፊት በተደረገው ጨዋታ እንግዲህ ይህንን ይመስል ነበረ በአጠቃላይ የሰጡት ምላሽ ማለት ነው። በዚህ ዙሪያ እንግዲህ ያላችሁን አስተያየት፣ comment፣ ጥያቄ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። ቻው።